Website ኣችን በጥሩ ዲዛይን አሳምረን ሰርተነው ሊሆን ይችላል። ነገር ግን የሰራነው website server ላይ ካላስቀመጥነው ድረስ ከኛ ውጭ ማንም ሊያየው አይችልም። Web hosting service የ website ኣችን data server ላይ በመጫን ሌሎች ሰዎች እንዲያዩት የሚያስችል service ነው። የ free hosting እንዴት እንደምናገኝ ባለፈው የሰራሁት ቪዲዮ አለ። በዚህ ቪዲዮ ደግሞ ኢትዮጵያ ውስጥ የሚገኙ ምርጥ web hosting የማሳያችሁ ይሆናል። እስከ መጨረሻ ቪዲዮውን ተከታተሉት። Subscribe በማድረግ ቪዲዮውን እንጀምር። የተለያዩ የ web hosting አይነቶች አሉ። Shared hosting፣ cloud hosting፣ dedicated hosting እና ሌሎች። Shared hosting ላይ የተለያዩ site ኦች የአንድ server resource share በማድረግ ይጠቀማሉ። ክፍያውም ቀነስ ያለ ነው። Cloud hosting ደግሞ የተለያዩ virtual service ኦች ተጠቅሞ አንድ site host ማድረግ የሚያስችል ነው። ለዚህም ከ shared hosting የበለጠ ክፍያ ይጠይቀናል። Dedicated hosting ደግሞ ለእያንዳንዱ site ኦች dedicated የሆነ physical server እንዲኖረው ይደረጋል። ይህም ከፍ ያለ ክፍያ ይጠይቀናል። በአጠቃላይ በዋጋ ስናየው shared hosting ቀነስ ያለ ክፍያ ነው። በዚህ ቪዲዮም focus የምናደርገው shared hosting ላይ ነው። Website host ለማድረግ ሁለት ነገር ያስፈልገናል፣ server እና DNS ወይ domain name service። ሁለቱንም መከራየት ይጠበቅብናል። ለዚህም የተለያዩ web hosting አገልግሎት የሚሰጡ ኢትዮጵያ ውስጥ አሉ። እኛ ሀገር web service የሚሰጡ ድርጅቶች ስለዋጋቸውና የሚሰጡት አገልግሎት የምናይ ይሆናል። ከዚህ በፊት ግን server እና DNS domain name service ምን ማለት እንደሆነ ትንሽ ላስረዳችሁ። የምንከራየው server የ website ኣችንን data፣ database፣ image የመሳሰሉት የምናስቀምጥበት እንዲሁም website ኣችን ለሁሉም 24 ሰዓት ያለመቋረጥ ኦንላይን እንዲሰራ የሚያደርግ ኮምፒውተር ነው። DNS ወይ domain name service ደግሞ የተከራየነው server ተጠቃሚዎቻችን በኢንተርኔት ላይ እንዲያገኙ የምንሰጠው ስም ወይ አድራሻ ማለት ነው። ልክ እንደ የጉግል server ለማግኘት google.com፣ የዩቲዩብ ለማግኘት youtube.com እንደምንጠቀም ማለት ነው። እኛም ለሰራነው ስም አውጥተን ለ server ኡ ስም አድራሻ መስጠት ይኖርብናል። እና አሁን የምናየው ኢትዮጵያ ውስጥ web host እና DNS የሚሰጡ ድርጅት ነው። ሶስተኛ ኢትዮ ቴሌኮም። ኢትዮ ቴሌኮም ብንገባ የ web hosting አገልግሎት አሰጣጣቸው እና ክፍያ መጠን ማየት እንችላለን። ኢትዮ ቴሌኮም የሚሰጠው shared hosting service በአራት ፓኬጆች ተከፋፍለው አስቀምጠዋል። Bronze፣ silver፣ gold እና platinum ፓኬጆች አሉ። በየራሳቸው resource ዋጋቸውም የተለያየ ነው። የ bronze package ላይ በ650 ብር 5 GB storage፣ 50 GB bandwidth፣ አንድ MySQL database እና አምስት subdomain እናገኛለን። የ silver ደግሞ ብናይ በ200 ብር ፓኬጅ 20 GB storage፣ 250 GB bandwidth፣ 3 MySQL database እና 10 subdomain ይሰጣል። የ gold package ን ደግሞ በ3800 50 GB unlimited bandwidth እና አምስት MySQL database እና 15 subdomain እናገኛለን። የ platinum package ደግሞ ብናይ በ5200 100 GB storage፣ unlimited bandwidth፣ 10 MySQL database እና unlimited subdomain ይሰጠናል። እዚህ ጋር የተጠቀሱ ዋጋዎች አመታዊ ናቸው። የሚስማማን ፓኬጅ መርጠን order ማድረግ እና website ኣችንን host ማድረግ እንችላለን። ሁለተኛ ሀሁ ክላውድ። ሀሁ ክላውድ ደግሞ አራት አይነት ፓኬጆች አሉ። Standard፣ professional፣ enterprise እና enterprise plus ይባላሉ። ከኢትዮ ቴሌኮም በዋጋ እና በሚሰጡት አገልግሎት ልዩነት አላቸው። Minimum ኡ 3800 ነው። Maximum ደግሞ 5820 ነው። ከኢትዮ ቴሌኮም ለየት የሚያደርገው ፓኬጆች unlimited subdomain ስላላቸው ነው። የጋራ ሆስት። የጋራ ሆስት የሚሰጣቸው ፓኬጅ ሶስት አይነት ናቸው። Standard hosting፣ managed hosting፣ premium hosting ይባላሉ። የጋራ ሆስት የሚለየው የ storage፣ bandwidth እና subdomain ሁሉም unlimited ነው። ለእኔ በግሌ የጋራ ሆስት ብትጠቀሙ በጣም recommend አድርጋችኋለሁ። ካልሆነ ሀሁ ክላውድ ወይ ኢትዮ ቴሌኮም መጠቀም ትችላላችሁ። እና guys፣ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። Subscribe ማድረግ ቀጣይ ቪዲዮ እንሰራ ሞራል ይሆንኛል። በቀጣይ ቪዲዮ እንገናኛለን። ሰላም ሁኑ።